ሰላም ተመልካቾች፣ እንዴት ናችሁ? እንኳን ለእሬቻ በዓል በሰላም አደረሳችሁ። የመስከረም ወር እንግዲህ በርካታ ባህላዊና ሃይማኖታዊ በዓላት የሚከበሩበት ወቅት ነው። ከነዚህ በዓላት መካከል ደግሞ በኦሮሞ ሕዝብ ዘንድ በታላቅ ድምቀት የሚከበረው የእሬቻ በዓል አንደኛው ነው። ይህ በዓል ደግሞ የአደባባይ በዓል ከመሆኑ ጋር ተያይዞ እንደምትመለከቱት እኔ እንደለበስኩት አይነት ባህላዊ አልባሳትን ማጌጫዎችንም ይዘው ወደ በዓሉ ወጥተው የሚያከብሩበት በዓል ነው። የበዓሉ አክባሪዎች ማለት ነው። በዛሬው የዓለም ሸማች ቅኝት መሰናዷችን ደግሞ በተለያዩ የባህል አልባሳት መሸጫ ቦታዎች ላይ ተዘዋውረን የባህል እቃዎችን እንደዚህ ማጌጫዎችን እንደዚሁም ደግሞ አልባሳቱን በራሱ ገበያው ምን ይመስላል፣ ዋጋው፣ አቅርቦቱስ ምን ይመስላል የሚለውን የምናስቃኛችሁ ነው የሚሆነው። አብራችሁን ቆዩ። እንዴት ነሽ? ሰላም ነው? እንኳን አደረሰሽ።
አብሮ አደረሰን።
በዓል እንዴት ነው?
በዓል በጣም ጥሩ ነው፣ እግዚአብሔር ይመስገን።
የበዓል ገበያስ?
የበዓል ገበያ እንግዲህ በጣም ተዘጋጅተን እየጠበቅን ያለ ነው።
ምን ምን ነገሮች ይዛችሁ ቀርባችኋል? እስቲ ከአልባሳት ከለበስ ነው እንጀምርና ያው አንቺን ቤትም ይኖራል ብዬ አስባለሁኝ። አሁን የለበስኩት እኔ ጨሌው አለ። ይሄ አልባሳቱ ምንድን ነው የሚባለው? የአንቺንም ንገሪኝ እስኪ ምንድን ነው የሚባለው?
ያንቺ የለበሰው የጉጂ ባህላዊ ልብስ ነው። የሚሸጠው 4500 ነው ከነጨሌው። በክራይ ደግሞ ከ500 ብር እስከ 1000 ብር ነው እየሰጠን ያለ ነው። እኔ የለበስኩት ልብስ የከሚሴ ነው፣ ከሚሴ ነው እና እሱም እስከ 6000 ብር ያው ከጌጣጌጡን ጨምሮ ማለት ነው። በክራይ አማራጭ ደግሞ እስከ 1000 ብር።
የሸዋ ኦሮሞ ባህላዊ አለባበስ ነው። ሹራብና ኪታ ይባላል ስሙ፣ ሱሪም አለው። ስለዚህ የሸዋ ኦሮሞ ባህል ነው። ዋጋው በጣም fair ነው። በተለይ ዘንድሮ ደግሞ ብዙ ሱቆች አሉ። አሁን ከጀርባ የምታያቸው ሱቆች አሉ። በየገበያው አካባቢ ደግሞ መንገድ ላይ የሚሸጡ አሉ፣ እያዞሩ የሚሸጡ አሉ። ስለዚህ ዋጋቸው በጣም ማዕከላዊ ነው። ማንም ሰው afford ማድረግ የሚችል ዋጋ ነው። ስለዚህ አሁን ለብሼ የምታየኝ በ2000 ብር ነው እንደዚህ አጊጬ የምታየኝ ማለት ነው።
እንኳን አደረሰሽ። ሙሉ ስምሽ እንተዋወቅ።
እንኳን አብሮ አደረሰን። ጽዮን ከፍ ያለው እባላለሁ።
እሺ፣ አመሰግናለሁ። እንግዲህ እዚህ አሁን በጣም አምሮብሽ ነው እያየሁሽ ያለሁት። የት አካባቢ ልብስን የለበሽው፣ ስንት ሸመትሽ የሚለውን ነገር ንገሪኝ እስኪ። የኪራይ አማራጭስ አለ ወይ?
አሁን የምትመለከችው የለበስኩት የወለጋ አካባቢ የኢሉ አባቦራ ባህላዊ ልብስ ነው። በጣም ቆንጆ ልብስ ነው። አሁን ገዝቻለሁ። ዋጋው ይሄኛው 4500 ብር ነው። በኪራይ ለሚፈልግ ደግሞ አማራጭ አለ። ከ1000 ብር ጀምሮ ኪራይ ያከራያሉ ማለት ነው። ዋጋው ከ4000 እስከ 4500 ደግሞ ይሸጣል።
ገበያ ላይ ተዘዋውሬ ባየሁት የዋጋ እንትን አሁን የለበስኩት አይተሸዋል። የሸዋ እስከ 2000 ብር በሽያጭ ይገኛል። በኪራይ ደግሞ እስከ 600 ብር ሰው ተከራይቶ በዓሉን አክብሮ አጥቦ መልሶ የሚችልበት እንትን አይቻለሁ። ሌላ የሴቶች ከ1500 እስከ 2000 ብር የሴቶች የሸዋ ቀሚስ አይቻለሁ። የቦረና፣ የጉጂ፣ የአፋር የከሚሴ ልብሶችን አይቻለሁ። እንዲሁም ጫማቸው ከ600 እስከ 2000 ብር አይቻለሁ ገበያ ላይ።
የወንዶች የሴቶች አልባሳትን ደግሞ ከፍተኛ፣ ዝቅተኛ ዋጋና አቅርቦቱን ንገሪኝ። በተለይ ዲዛይንም የሚያማምር መጥቷል አይደለ? ንገሪኝ።
እሺ፣ አሁን የወንዶች ተመሳሳይ ነው። አራት አምስት እያደረግን ነው ማለት ያው በጓደኛ በምናምን ስለሚመጡ አብረው ስለሚሄዱ ለእሬቻ ደግሞ አንድ get together አይደለ? ስለዚህ አንድ ላይ ስለሆነ አራት አምስት ነው እያዘጋጀን ያለ ነው። ለሴቶችም እንደዛው ማለት ነው። ለምሳሌ ይሄኛው ቲሸርት አሁን የለበስኩት የከሚሴ ነው። የከሚሴ ነው። እሱንም በእንደዛው ነው አራት አምስት አድርገን ይሄኛው አሁን እስከ 600 ብር እስከ 500 ብር ኪራዩ፣ ሽያጩ ደግሞ እስከ 2500 ብር ነው ማለት ነው።
በዓሉ ላይ ምንድን ነው የሚያስፈልገው የሚለው ነው የሚወስነው። ለምሳሌ አሁን እሬቻ በዓል የአደባባይ በዓል ነው። ተለብሶ የሚኬድ ልብስ አለ። ወንድ የሚለብሰው ልብስ አለ። ሴቶች እናቶች የሚለብሱት ልብስ አለ። ከልብሱ ጋር ደግሞ የሚሄዱ እነዚህ ጨሌዎች አሉ፣ ቦኮዎች፣ ዱላዎች አሉ። አንገት ላይ፣ እጅ ላይ፣ አንገት ላይ የሚጌጡ አሉ። ስለዚህ ሁሉም አይነቶች መቅረብ ችለዋል አሁን።
አንቺ ጋር ደግሞ ከአልባሳትም ባሻገር የተለያዩ ባህላዊ ማጌጫዎችን፣ ባህላዊ እቃዎችን እየተመለከትኩ ነው ያለሁት። ለምን ምን አገልግሎት ይውላሉ፣ ዋጋቸው አቅርቦቱስ የሚለውን ደግሞ አጋሪኝ እስኪ።
Okay፣ እችኛዋ እንግዲህ ጮጮ ትባላለች። የአርሲ አካባቢ ነው። የሀደ ሲንቄ ሴት ሀደ ሲንቄ ሲለበስ የሚያዘው ነው እና በኪራይም በሽያጭም አለ እንደዚህ አይነት ማለት ነው። እና በሽያጭ 750፣ በኪራይ ደግሞ ከነ ልብሱ ነው የምናከራየው። እቺ ፓኬጅ ነች ማለት ነው። ከልብሱ ጋር ስትከራይ ፓኬጅ ነች።
ሽያጯ ስንት ነው?
750። ይሄ ደግሞ ቆሪ ይባላል። ቆሪ ማለት የገንፎ መብያ ማለት ነው። ገንፎ የሚበላበት ነው። የባህላዊ ገንፎ የሚበላበት፣ ገንፎ እዚህ ውስጥ ከገባ አይቀዘቅዝም ና አሪፍ ነገር ነው። ቆሪ ይባላል። ቆሪ ደግሞ በኪራይም አለ። ለአንዳንድ ዝግጅቶች፣ ለሆቴል ምርቃት ምናምን የሚፈልጉ አሉ። በኪራይም አለ፣ በሽያጭም አለ። በሽያጭ 3500 ነው። በኪራይ ደግሞ 300 እንደዛ ነው። ይሄ ደግሞ እቺ ደግሞ ለጮሮርሳ ቂቤ ማፍሰሻ ነች እና እቺ ሽያጭ ነች። ሽያጯ 1000 ብር ነች ከነ ማስቀመጫዋ ማለት ነው። ይሄ ደግሞ ዋንጫ ትባላለች። ዋንጫ ማለት ይሄ ጠጅ ምናምን ቦከ ወይ ደግሞ ጠጅ የሚጠጣበት ነው። እቺ ሽያጭ ነች፣ 600 ብር ነች።
የቤት እቃዎችም ደግሞ አሉ እንደዚህ ለአደባባይ ባህል የማይሄዱ ወተት መጠጫዎች፣ ጩኮ መያዣ፣ ጮጮ፣ ቀቤ፣ ጣባ የሚባሉት በተለያየ እንትን አቅርቦት አለ። ዋጋውን በጣም fair ነው፣ ደስ ይላል። የትም መገኘት የሚችል ነው በዚህ ጊዜ።
ጮጮች መያዣዎች አሉ። ከሽያጭ እስከ 500 ብር ድረስ አለ። ኪራይ ደግሞ ከ400 ብር ጀምሮ ያከራያሉ ማለት ነው። በሌላ በትልቅ ዲዛይን ደግሞ አለ ከፍ ያለ size ኡ ሽያጭ እስከ 4000 ብር ድረስ ይሸጣል። ኪራይ ደግሞ ከ600 እስከ 1000 ብር አለ።
አሁን ለምሳሌ እነዚህ ጨሌዎች ይሄ የአንገት ነው፣ እችኛው የእጅ ነች፣ ይሄኛው ደግሞ የግንባር ነው እና ሶስቱ አንድ ላይ 400 ነው የሚሸጡት ማለት ነው። ማበጠሪያዎች አሉ። እነዚህ ማበጠሪያዎች ከሚሴ አካባቢ፣ ሀረርጌ አካባቢ ወንዶች የባህል ልብስ ለብሰው እንዲህ ጸጉራቸው ላይ የሚሰኩት ነች።
ሻጤ ማለት ነው። ስንት ነው ዋጋው?
ዋጋዋ እነዚህ 150 150 ናቸው። ከፉራ ይባላል። ይሄ ከፉራ ይባላል። በተለያዩ አካባቢዎች ይደረጋሉ። በሀረርጌ ይደረጋል፣ በከሚሴ አካባቢ ይደረጋል እና ዋጋው ደግሞ 400።
ጨሌዎችም አሉ። በመረጥሽው የአልባሳት ዲዛይን እንደ ሀገሩ ባህል ጨሌዎቹም አሉ። የአንገት፣ የጭንቅላት እና የአንዳንድ ጊዜ ደግሞ የእጆችም አለ። ዋጋቸው ከ500 ጀምሮ የሚሸጥ አለ። ኪራይ ደግሞ ከ200 ጀምሮ ይሸጣል። ሽያጭም actually ከ200 ጀምሮም አለ።
በጣም ነው የሚያምሩት። በተለያየ color ነው እየተመለከትኩ ያለሁት። ነጭ አለ፣ እነዚህም የተለያዩ ናቸው እና ከምን አይነት አካባቢ ልብስ ጋር ነው የሚያዙት?
ይሄኛው የሀረር ነው። ነጩ ከልብሱ ጋር አብሮ የሚያዝ ነው፣ ሙሉ ልብሱ ለብሶ ማለት ነው። ይሄኛው ደግሞ ጅማ የጅማ ነው። ይሄኛው ያው ከለበሹ ልብስ ጋር እንትን የሚለው ጉጂ ነው።
ስለዚህ match ያደረገልኝ ይሄ የጉጂ ጨሌው ጋር ነው። 4000 ብር ያልሽኝ ከነ ልብሱ ከነ ጨሌው ከነዚህ ነው ሙሉን።
ይሄኛው የአንገትሽ ላይ ትንሽ ይጨምራል።
ስንት ነው?
ከሱ ጋር ነው 5000 ብር ያልኩሽ።
አጠቃላይ ይሄ ሙሉ 5000 ብር። ልከራይ ብልስ ስንት ነው የሚሆነው?
ልከራይ ካልሽ ከነ ሙሉ ጌጥሽን ጨምሮ 1500 ብር።
እቺ ደግሞ ቦራቲ ትባላለች። ቦራቲ ማለት የድሮ እናቶቻችን ሚንተራሷት ማለት ነው። እና አሁን ዘምና ጨል በጨሌ ምናምን ተውባ ነው። ለቤት ጌጥም ይሆናል፣ ልብስም ለብሰሽ ለፎቶ ምናምን ነገር ይሆናል። በጣም ቆንጆ እቃ ነች። ሽያጯ 2000 ብር ነች።
ክራይ የለም።
ኪራይ ለመያዝ ለልብስ ለፎቶ ምናምን ከተፈለገ ይከራያል።
እስከ ስንት?
300።
እሺ፣ ኮፍያ እየተመለከትኩ ነው።
ኮፍያዎች፣ እነዚህ ኮፍያዎች ዲዛይን ተደርጎ ነው። ይሄ ከላይ ተሰርቶ ነው እና ከልብስ ጋር ነው የተሰራው፣ match ማለት ነው። ልብሱ ኮት እዛ ጋር አለ፣ ከኮቱ ጋር ነው የተሰራው። ይሄንን እንደዚህ ገዝተን እቺን ከላይ ሰርተን ና
የክራይና የሽያጭ አማራጭ አለው? እሱ ንገረኝ።
እሱ ኪራይ የለውም፣ ሽያጭ ብቻ ነው እና በትዕዛዝ ነው የተሰሩት እነዚህ።
ስንት ነው አሁን ለምሳሌ ለብቻ ኮፍያውን መግዛት የሚፈልግ ሰው ካለ?
1000።
ቦራቲዎች አሉ፣ ትራሶች፣ ባህላዊ ጩጮዎች፣ የወተት መያዣ ቀቤዎች፣ እነሱም እንደዚሁ በኪራይም በግዢም አሉ። ከ600 እስከ 4000 ብር ስጠይቅ አይቻለሁ ማለት ነው ገበያ ላይ። የአባገዳ ዱላ አለ፣ እሱም ከ600 ብር እስከ 1500 ብር የሚባል አለ ማለት ነው።
ቦኩ ይባላል። ቦኩ ማለት አባገዳዎች የሚይዙት ናቸው። ቦኩ ማለት በመሰረቱ የሁለቱን ጾታ እኩልነት የሚገልጽበት ነው ኦሮሞ በባህሉ እና ሽያጭ 800፣ ኪራይ ደግሞ 200 እናከራያለን። ሲንቄም አለች። ሲንቄ ማለት ሀደ ሲንቄ የምትይዘው ዱላ ነች እና ሀደ ሲንቄ ማለት በጣም ክብር ያላት ዱላ ነች። አንድ ሴት ሲንቄን ከያዘች በጣም ትከበራለች። Even ባሏ ሊመታት ቢፈልግ እቺን ከያዘች አትመታትም፣ አይመታትም ማለት ነው።
ዋጋውን እስኪ?
ዋጋዋ 450፣ ኪራይ ደግሞ ከነ ልብሱ ነው ፓኬጅ የምናከራየው።
አቅርቦቱን እንዴት አየሽው? ምን ታዘብሽ የሚለውን አጋሪን።
በቅርብ አካባቢ ላይ ነው ያለሁት እኔ። በቅርቡ እንደዚህ አይነት ሱቆች መኖራቸው፣ ሰው በፈለገው አማራጭ ሽሮ ሜዳ መሄድ የማይችል፣ ሌላ ቦታ ራቅ ብሎ መግዛት የማይችል ሰው በየአካባቢው እንደዚህ አይነት ሱቆች አማራጭ መኖራቸው really በጣም appreciate የሚደረግ ነው።
ለእነዚህ ቀናት ደግሞ ሰው ገዝቶ መልበስ ካልቻለ በኪራይ አማራጭ አለ። ለ2 ለ3 ቀን አምሮ ደምቆ በ group ም በተናጠልም ለብሶ አምሮበት መሄድ በሚችልበት ማንም መልበስ ይችላል። በዚህ ጊዜ ገበያ ላይ የሚሸጡ ቲሸርቶች አሉ፣ በአባገዳ ስዕል የተጌጡ፣ እነሱን ከ500 እስከ 800 ብር መግዛት ይቻላል። ስለዚህ ጥሩ አማራጭ አለ ማለት ነው።
Even አሁን ጨሌዎች፣ የተለያዩ ጨሌዎች አሉ። አሁን እኔ ቀድሞ ስገዛ ከልብሶች ጋር የገዛኋቸው የአንገት፣ የግንባር፣ የእጅ የገዛኋቸው አሉ። ያንንም ሰው ደግሞ ለሁል ጊዜ መግዛት ባይፈልግ፣ ለሆነ moment ብቻ ቢፈልግ ኪራይ አለ። ዋጋውም ደግሞ fair ነው። አሁን እነኚህ ያረግሻቸው የጸጉርና የአንገት ከ200 ብር ጀምሮ እስከ 400 እስከ 500 ብር ድረስ ኪራይ አለ። ሽያጭም እንደዛው። ስለዚህ አማራጩ በጣም ጥሩ ነው ለ customer ኡ። መግዛት የሚፈልግ ይገዛል፣ መከራየት የሚፈልግ ይከራያል። ያ በጣም really appreciate የሚደረግ ነው። ጥሩ ነገር ነው። ጥሩ አማራጭ አለ ማለት ነው።
በጣም ነው የማመሰግነው። መልካም በዓል በድጋሚ።
መልካም በዓል ይሆንላችሁ። Baga geessan, ayyaana gaarii isiniif haa ta'udha.
Galatoomaa, ayyaana gaarii። የተለያዩ የባህል እቃዎች ከ200 ብር እስከ 1000 ብር እስከ 5000 ብርም የሚደርሱ እንደ እቃው አይነትና እንደ እቃው ትልቀት የተለያዩ አማራጮች እንዳሉ ተመልክተናል። ከባህል አልባሳት አንጻርም ደግሞ በክራይም ከ400 500 ብር ድረስ እስከ ሽያጭ ደግሞ እስከ 5000 ብርም እንደ ዲዛይኑ፣ እንደ ተለያየ እንደ ስፌቱ፣ እንደ ፍጆታው አይነት አማራጮች ለሸማቾች እንደቀረቡ ለመመልከት ችለናል። በዛሬው የዓለም ሸማች ቅኝታችን የኢሬቻ በዓልን ምክንያት በማድረግ በተለያዩ ቦታዎች በተለያዩ ሱቆች ላይ ተዘዋውረን የባህል አልባሳትንና እቃዎችን ቅኝት ያደረግንበት መሰናዶ የተከታተላችሁትን ይመስል ነበር። ለዛሬ አበቃን። በድጋሚ መልካም በዓል ይሁንላችሁ።